ጨረቃዋ ብቅ ብላለች። ቤተሰብ እንዴት አባቷ ነው የምታምረው! እውነትም ጨረቃ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ቅመምዬ ብቅ ብላለች ኢንስትግራሟ ላይ ማለት ነው። እንደምታዩት ነጭ በነጭ ለብሳ ትናንትና በለበሰችው ልብስ የሚያማምሩ ፎቶዎችን post አድርጋለች ማለት ነው። ህይወት ራስህ የምትኖረው እንጂ ከሰው ጋር ተጣምደህ ወይም ተጣምረህ የምትኖረው አይደለም። እና ሰው የራሱን ህይወት እየኖረ እኛ በወሰንነው እኛ ባልነው ኑሮ አይባልም የሚል መልእክት አስተላልፋለች ማለት ነው። ቤተሰቦቼ ትክክል ነው። ሰው የራሱን እንጂ ወይም እናንተ ራሳችሁን ሁናችሁ ነው እንጂ ሰው እንዲህ ስላላችሁ ወይም እኛ በፈለግነው ስታንዳርድ ኑሩ ማለት ክልክል ነው እያለች ያው አንድ ትልቅ ትምህርት አስተላልፋልናለች። በነገራችን ላይ እንደዚህ አይነት ነገር ሳይ እኔ በጣም ነው የማገናዝበው ማለት ነው። እና ከአንዳንድ ነገሮች ብዙ ነገር ብዙ ትምህርት መውሰድ ይቻላል። እና ለማንኛውም ቅመሟ እሺ ትክክል ነሽ የኔ ገጣሚ የኔ በቃ ትለያለች። ሲጀመር የሆነ እንትን ነገር ለማለት ጎበዝ ናት። እና ቤተሰቦቼ እንግዲህ ያው ትናንትና የተፈጠረውን ቪዲዮ አይተናል። Prank አድርጋለሁ ብላ ያው ትንሽ በኩርኩም ተብላ አትሄጂም ገና ነሽ፣ ቀስ ብለሽ ደጊ፣ ሸፈን ብለሽ ተብላ ተመካክራ ብሩኬ የእሷን የንጉሷ ማለት ነው ክፉንም ደጉንም የሚያስተምረው ምርጡ ጓደኛዋ ወደ መጥፎ ነገር እንዳትሄድ ከልክሏታል ማለት ነው። ስለዚህ ይመቻችሁ። እውነት እንዴት አባትሽ እንደምታምሪ አታምርም? እስኪ እዩዋት ማለት ነው። ስታምር የኔ ቅመም ማለት ነው። እውነትም ጨረቃ ጨረቃ ናት። ለማንኛውም እንግዲህ ቤተሰቦቼ ያው prank አልተሳካላትም። ይሄን ሰሞን እየተሳካላት አይደለም ሲጀመር ማለት ነው። ትናንትም ያው እሷ በኩርኩም ተባለች እንጂ ምንም ያደረገችው ነገር የለም። ያው ወንድ ወንድ ነው ታውቃላችሁ። ሰው የሚጠቅማትና የማይጠቅማትን ነገር እሱ ለይቶ ስለሚያውቅ ይሄ ነገር አይጠቅምሽም፣ ብትሄጅ አግባብ አይደለም፣ ገና ሕፃን ልጅ ነሽ ስለተባለች ያው ከመጥፎ ነገር ከማድረግ እንድትቆጠብ መካክሯታል። ስለዚህ እንደዚህ አይነት ነገር አታድርጉ ነው በጥቅሉ ብሩኬ ለማስተላለፍም የፈለጉት እንደዛ ይመስለኛል። ለማንኛውም እንግዲህ ዛሬ ደግሞ በብሩኬ ቤት እንጠብቃቸዋለን። ምን ይሆን ደግሞ የዛሬው ብሩኬ ይሆን prank የሚያደርጋት ሀይሚ? እውነት ለመናገር ምን ያደርጉ የሚለው ሀሳብ ራሱ ያጓጓል፣ እውነት ለመናገር ማለት ነው። እና ቤተሰቦቼ እስኪ ቅመሟን የምትወዱ ማለት ነው ትወዷት አላችሁ። በጣም የሰው መውደድ አላት። ቪዲዮን like ማድረጋችሁን አትርሱ ማለት ነው። ብዙ ልጆች ትወዷት አላችሁ በነገራችን ላይ ማለት ነው። በጣም በጣም ብዙ ልጆች ትወዷታላችሁ እና like አርጓት። የኔ ወርቅ ማለት ነው ማር ሆናለች ደግሞ። ለማንኛውም ቤተሰቦቼ መልካም ቀን ተመኘውላችሁ። Bye bye።